አትዞር በእናትህ። ልጁን አውቀዋለሁ። በቃ እኔ ነው የምታምኚኝ እሱን ነው።
አይደለም እኔ እኮ
ፎግሮሽ ነው። በቃ እኔ ስለማውቀው ነው። በቃ ልጁ ፎግሮሽ ነው። አባ
ከሱ ጋር
ወደዛ እንዳትጠጋ ከዚህ በኋላ እየሰማኝ ነው። እንዳትጠጋ ወደዛ ይዞር እኮ እኔ ልጁን ስለማውቀው ነው እየነገርኩሽ እኮ ነው ያለሁት።
በቃ
በቃ ሰሚኛለሽ? ልጁን አውቀዋለሁ። ያም ሆነ ይሄ ማለት ነው። ስለዚህ እኔ ወደ ቤት ለራሱ ነፍስ ርቆታል እና ሌብነት አለበት ልጁ። ሌባ ነገር ነው እንዴ? ለስሙ አይፎን የያዘ ይመስላል፣ ግን ሌባ ፊት ነው ያለው ሲጀመር ማለት ነው።
እሱ አይባልም። ወይኔ ጉዴ!
አይባልም ምናምን አትበል። አትዞር በእናትህ። እማ እንዲህ ልለጥፈው እንዴ በእናትሽ?
አይደለም፣ no no no፣ እንደዛ አይባልም፣ እንደዛ አይባልም። እኔ እንደውም physical ኡ ያምራል፣ ፀጉሩ ፍሪዝ ነው። እኔ በቃ ደስ ነው ያለኝ። በቃ ዛሬ ሳይሆን እንዲህ ድንግጥ እንዳልኩኝ አይደል?
ምን ነው የሚያስደነግጠው? አሁን ሸምበቆ።
ኧረ እንደሱ አይባልም። ያው በጣም ነው የሚያምርበት ደግሞ አለባበሱ፣ ቁምጣ በጣም ጸዴ በቃ አለባበሱ
አንቺ እኮ ማለት ነው ኃይለኛ ነፋስ ከመጣ ይዞት ይሄዳል።
እንደዛ አይባልም።
ደግሞ አይደለም የሆነ በሱ አቅም ለማስፈራራት ምናምን እየሞከረ እኮ ነውማ።
አይደለም አይደል? እስካሁን ግን ታግሶ ነው እንጂ በጣም ልጁ ሲታይ ኃይለኛ ነገር ነው። በነገራችን ላይ
ኃይለኛ ነገር ነው።
ብዙ ሰው እንደምልክበት ነገር እልክብሃለሁ።
ኧረ በእናትሽ ነው የሚል አንቺ።
እኔ አልፈልግም። በቃ ዛሬ ከሱ ጋር መዋል ነው የምፈልገው። እንደውም ልንገርህ፣ እኔ ዛሬ ከሱ ጋር መዋል ነው የምፈልገው። እኔ
ያሞን እንዴ በእናትሽ እንዳልጥለውማ እንዳልጥለው። ምን ፈልጋ ነው? ምን ብለህ ነው የፎገርካት?
ብያለሁ።
ምን ብለህ ነው የፎገርካት? ሲጀመር አንተ
እቺን የመሰለች ልጅ ካንተ ጋር አትሄድም።
እንደማይተዋወቅ ምናምን ለመሆን ትሞክራለህ እንዴ?
እንተዋወቅ እንተዋወቅ አይመለከተኝም።
አይደለም።
ካንተ ጋር አትመጥንም። እሷ እቺ የመሰለች ልጅ ካንተ ጋር አትመጥንም።
አትመጥንም። እሺ አንተ ታገባታለህ?
እኔ አገባታለሁ።
እ
ለሱ ነው የመጣው፣ ልንነግርህ ነው የመጣ ነው። ፈረንጅ ብዙ ጭንቅላት እንዳለው ታውቃለህ አይደል?
እሺ አሁን ራስህን ፈረንጅ ነኝ ነው እያልክ ያለው? እ
ፈረንጅ ነኝ።
እኔ ተመችቶኛል እንዴ! እኔ የተመቸኝ ሰው መውደድ ነው ያለብህ። ልንገርህ፣ እኔ ወደድኩት ሰው መውደድ አለብህ። እሺ።
Mood እያሽብኝ መሆን አለበት። Mood እያሽብኝ መሆን አለበት።
አይደለም። ቆይ እኔ ለምንድን ነው እንደዚህ የምትሆነው? እኔ እኮ የወደድኩትን ሰው መውደድ አለብህ።
ግን ጭንቅላቱ ልክ ነው እማ።
አይ በጣም ጤነኛ ሰው ነው። አታየውም እንዴ? ነው by the way ብዙ ጊዜ ፈረንጆች ጤነኞች ናቸው፣ ታመው አያውቁም። እና
ልቀቀኝ እባክህ። ምን ይነካካኛል? እማ አስቀይመዋለሁ፣ የምር አስቀይመዋለሁ። ያመጣሽበት ቦታ መልሽው። ደግሞ እንደማንተዋወቅ ምናምን ይሆናል እንዴ? እኔ አለማላውቅ መስሎ ነው።
ኧረ አታውቀውም አንተ። ሰፈር አዲስ ሰው ነው፣ አዲስ ሰው ነው። By the way እዚህ ሰፈር ሲገባ አዲስ ነው፣ ግን በቃ እኔ እንዳየሁት ስለተመቸኝ ተዋወቅኩት ምናምን። የት አካባቢ ነው የምትኖረው አልኩትኝ። ማለት ዜግነቱ የውጪ ነው እና ያደገው ግን እዚህ ነው እና በጣም ነው የምወደው፣ ተመችቶኛል። እና ካሁን በኋላ በቃ ጥሩ ጓደኛ እንዲሆን እፈልጋለሁ። እሺ እንደውም እኔ እንደሱ አይነት ባል ባገኝ ውይ አይኔ ነሽ እንዴ አይኔ ነሽ ወዲያው ነበር ማገባው።
አግቢ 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 እንዴ አግቢ ፈቅድልሻለሁ። የምር ለቀቂ ነበር። እኔ ምን ሆነሻል? አንተ ረፍ እንዳላስቀየመህ ቆይ ቆይ እንዳነካኝ ስስቅልህ አላበዛውም እንዴ? ልቀቂው አንቺ እራስሽ እንዳነኪው እንዳነኪው እየሰማሽ ነው።
ንገሪው ንገሪው፣ ስለ እኔ ዝና ንገሪው።
አዎ by the way Famous ነው by the way በጣም ብዙ ሰዎችን ያውቃል።
አስቀይመዋለሁኝ። Famous ነት እዛው
ከ2 ሚሊዮን በላይ ተከታይ አለኝ።
ምን አገባኝ 10 ሚሊዮን እሺ አሁን እንሂድ ወይንስ
Famous ነው። ለምንድን ነው የምትሄደው?
ወይንም አባሪው ከዚህ ጋር።
ለምንድን ነው የምሄደው?
ምንሽ ነው በነገርሽ ላይ?
ለምንድን ነው የምሄደው?
ምንሽ ነው?
ይሄ ለራሱ ራሱ መቆም አቅቶት ደገፍ ብሎ እኮ ነው የቆመው በመኪና።
አይደለም።
እማ ስነ ስርዓቱን የያዘ እኔ እንደዚህ አይነት ሰው አይመቸኝም። አንተ ይኸውልህ የምር መተዋለሁኝ።
እረፉ። እኔ እዚህ ጋር እንድትጣሉ አይደለም አይደል እንዲያመጣኋችሁ እንድትተዋወቁ ምናምን ነው እንጂ።
እኮ በቃ ተዋወቅኩት። መተዋወቅ ነው አይደል? ተዋወቅኩት በቃ እንሂድ።
ታዲያ መተዋወቅ
በቃ ቀልድ ቀልድ አንዳንድ ጊዜ ቀልድ ሲበዛ ያስጠላል። የምር ቀልድ ሲበዛ ያስጠላል።
ተረጋጋ፣ እውነት ተረጋጋ። ይቅርታ እሺ። በጣም ቁጭ በል በቃ ለጊዜው ትንሽ ተረጋጋ። አንተ ደግሞ እንደዚህ አይደለም እንዴ? ሰው ላስተዋውቅ አምጥቼ እንደዚህ ትላለህ እንዴ?
ከየት ነው ያገኘሽው? እውነቱን ንገሪኝ።
አንተ ሰው ሳስተዋውቅ እንዴት ሆናለህ እንዴ?
ምን አገባኝ ታዲያ እኔ ለምን ፈረንጅ ነው ምናምን ደግሞ ትያለሽ እንዴ? እኔ እንዳልጥለውማ እንዳልጥለው። ምን ፈልገህ ነው? ምን ፈልገህ ነው? ምን ብለህ ነው የፎገርካት?
ብያለሁ።
ምን ብለህ ነው የፎገርካት? ሲጀመር አንተ
እቺን የመሰለች ልጅ ካንተ ጋር አትሄድም ነው።
እንደማይተዋወቅ ምናምን ለመሆን ትሞክራለህ እንዴ?
እንተዋወቅ እንተዋወቅ አይመለከተኝም።
አይደለም።
ካንተ ጋር አትመጥንም። እሷ እቺ የመሰለች ልጅ ካንተ ጋር አትመጥንም።
አትመጥንም። እሺ አንተ ታገባታለህ?
እኔ አገባታለሁ።
እ ልቀቃት እያልኩ ነው።
ለሱ ነው የመጣው።
ወይኔ አይደለም አይደለም አይደለም፣ እንደዚህ እንድትጠጉ አይደለም የምፈልገው። እሺ እሺ፣ ቆይ ቆይ ልቀቀው። ቆይ ቆይ ቆይ፣ ኧረ ቆይ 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 ቆይ፣
በ test ነው። እሺ ምን ይመስላል? አንዳንድ ወንድ respect ስታደርጊው አይገባውም። እምቢ ካለ ጌታን ነው የምልሽ፣ ተሸክሜ ያስገብቼው ማለት ነው። እቃ አሳጥቤው ቤት አስጠርጌው ነው የማስወጣው። እንደማይተዋወቅ እኔ ላይ ለመላላጥ ይሞክራል እንዴ?
አሁን ብዙ ነገር አታውራ፣ ነግሬሃለሁ። ያልታጠበ ዕቃ ነው ያልኩህ፣ ሂድ እጠው፣ አንተ እጠው።
ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ በአዲስ እና ቆንጆ በሆነ ደስ በሚል ሀሳብ መጥቼላችኋለሁ ውድ ቤተሰቦቼ። እንግዲህ ሀሳቡ ምንድነው? በቀልም በለው አይ እኔ በቀል እንኳን አይደለም፣ ያው እናንተን ዘና ለማድረግና አንድን ሰው ደግሞ በጣም ለማስቀናት አስቤ ነው ማለት ነው ውድ ቤተሰቦቻችን የመጣሁት። ምን መሰላችሁ ውድ ቤተሰቦች፣ ትላንትና ያው እና አብርሽ ያደረጉኝን አይታችኋል አይደለ? እኔ ሳላስበው እነሱ ግን በስመአብ በጣም ነው እንትን ያሉኝ ያናደዱኝ በሰዓቱ። የምር ነው የምላችሁ። ለምን እኔ ሳላስበው ነበረ ቪዲዮ እየቀረጹኝ የነበረው። ያው ሰፈራችን ውስጥ ማለት ቅርብ ቦታ ሱቅ አለ ከእንትኑ ማለት ነው ከብሎኩ በታች ሱቅ አለና እንደ አጋጣሚ በቃ ቅርብ ስለሆነ ወጣ ብዬ ልመለስ ብዬ ባልኩበት ሳላስበው እነሱ ቪዲዮ ቀርጸው ጉድ አደረጉኝ ማለት ነው። እኔ ግን እንደዚህ አይነት አለባበስ ለብሼ ቪዲዮ ላይ ምናምን መቅረብ ፈልጌ አይደለም፣ ሳላስበው ነው ያደረጉትና ውድ ቤተሰቦቼ እንደዛ ነው የሆነው ማለት ነው። By the way አዲስ አጠገብ ያለ ራፐር ነው።
ራፐር
እንዴት አያችሁት ግን? ቆንጆዬ ነው አይደለ?
ቆንጆዬ
አዎ፣ በጣም ቆንጆዬ ነው። ታምራለህ ምናምን ተመችቶኛል። እና ውድ ቤተሰቦቼ ምን አስቤ መሰላችሁ? ውድ ቤተሰቦች ዛሬ እንግዲህ አብርሽን prank ላደርገው አስቤያለሁኝ። እሱ prank እንዳደረገኝ ዛሬ ደግሞ prank ላደርገው ነው ማለት ነው። እና ግን ቤተሰቦች ይሄ እንትን አይደለም የሚያስደብር ምናምን አይደለም ማለት ለማስቀናት ነው። በእርግጥ እሱን ለማስቀናት አስቤ ነው prank የማደርገው። ሲቀጥል ደግሞ እናንተም ትዝናኑበታላችሁ ብዬ አስባለሁኝ። ፈታ የሚያደርጋችሁን prank ነው ይዤላችሁ የመጣሁት ውድ ቤተሰቦች። ግን እስካሁን ራሱን አላስተዋወቀንም። ቤተሰብ እስቲ ራስን አስተዋውቅ ለቤተሰቦች።
እሺ ሰላም ሰላም፣ ውድና የተከበራችሁ የአብርሽ ቲቪ ቤተሰቦች እንዴት ናችሁ? እኛ አለን ፈጣሪ ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልልን። እኔ ለማታውቁኝ ራፐሩ ልበላችሁ
ታወቃችኋለሁ። በል
ዛሬ ለመጀመሪያ ጊዜ ነው ስመጣ በቪዲዮ እና ፈታ እናደርጋችኋለን ብለን እናስባለን። አብርሽን እንሰራለታለን እስከ መጨረሻ ማለት ነው።
እንግዲህ በጣም ነው እናስቀናው፣
አዎ እናበሽቀዋለን። እንሰራለታለን።
ምን መሰላችሁ ውድ ቤተሰቦች ሀሳቡ ላስቀናው ብቻ እንደሆነ የነገርኳችሁ ማለት ነው። እና በጣም ቆንጆ እንደሆነ ምናምን እሱን እያደናነኩኝ ነው ማወራው። አብርሽንም ማስቀናው ማለት ነው። ወይ እንዴት ነው የምታምረው! አቤት ቅላቱ፣ አቤት ፀጉሩ ምናምን እያልኩኝ በቃ እሱን ማስቀናት ነው ማለት ነው የምሰራው። እንደዛ አስበለኝ ይሳካልኛል ብዬ ተስፋ አደርጋለሁ አይደል?
አዎ ይሳካል
በደንብ አንተም ስለምታግዘኝ
እኔ አታስቢ፣ ለኔ እሰራለታለሁ።
በቃ እኔ እንደዚህ የሚተባበረኝ ሰው ነው የምፈልገው በዚህ ሰዓት።
እኔ ያለሁልሽ። ለካ አይባልም የመጀመሪያ ስለሆነ
በጣም ደስ ይላል። ችግር የለውም። ምክንያቱም ያው እሱም ማስቀናት ስለሆነ ራፐራችንም ስለሆነ ያው ባህሪያችን የራፐሮች normal ነው።
ችግር የለውም።
ችግር የለውም። አባቴ መስቲካ ደግሞ ብታጋረን ደስ ይለኝ ነበር።
ችግር በዚህ ልስጥ።
አይ no no ይበቃኝ፣ ይቅርብኝ።
አይ ግማሽ ልስጥሽ፣ ችግር የለውም።
ይቅር ግድ የለም። አመሰግናለሁ።
እሺ ችግር የለውም።
እና እንግዲህ ውድ ቤተሰቦቼ አብርሽን እንግዲህ እንደውልለትና እንጠራዋለን። ከዛም በኋላ በደንብ አድርጌ ነው ማስቀናው ዛሬ። በስማም እሱም በስማም በቃ የሆነ ያለውንም የሌለውንም እየጨማመርኩኝ በቃ ቆንጅዬ ነህ ምናምን እያልኩኝ በቃ በሽቅ ነው ማድረገው። በእንደዚህ አይነት ነገር ባይዘው ይቀናል እና እሱ በደንብ ነው ማስቀናው። በቃ ዛሬ ይሳካልኛል አይደለ?
ይሳካል፣ ችግር የለውም።
በደንብ
እውነት እውነቱን ያው ቆንጆ እንደሆንክ ምናምን ተናገር።
እንድትወድህም ፍቅርህ ለግሳት፣ እንድታዝንልህ አንተ ዘንላት፣ ችግሯ ብሶቷ በደም ተረዳት፣ ልዩ ቦታ ሰጠህ ቀርበህ አዋራት፣ መፍትሄው አስቀምጥ አማኝ ሁንላት፣ ሞራሏን።